ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ ትምህርት 7ን እንዴት ነው የምናየው? እንግዲህ ባለፈው በትምህርት 6 ላይ በ angle ኦች መካከል ስላሉ ዝምድናዎች ማውራት ጀምረን ነበረ። የመጀመሪያ ያየነው ዝምድና ምን ነበረ? Complementary angles ወይ ደግሞ ቀጤ አሟይ angle ኦች ስለሚባሉት ነበረ። እንግዲህ እነዚህ ቀጤ አሟይ angle ኦች ምንድን ናቸው? እስኪ አንዴ እናስታውስ። Okay፣ ግልጽ ነው። እንግዲህ ቀጤ አሟይ angle ኦች ከተባሉ የሁለቱ angle ኦች ድምር ስንት መሆን አለበት? 90 ዲግሪ ነው። አሁን ደግሞ ወደሚቀጥለው ዝምድና ለመሄድ እስቲ አሁንም ከኋላ አንዳንድ ነገሮችን እያስታወስን እንሄዳለን። ምንድነው ይህን በዚህ በ geometry class ሁሉን ነገር ቅልል አድርገን ለመሄድ እና ቃላቶቹ ደግሞ ጭንቅላታችን ውስጥ እንዲገቡ፣ እንዳያስቸግሩ፣ ምንም መጽሐፍ ብናነብ በቀላሉ እንዲገባን ለማድረግ እነዚህን term ኦች በደንብ መገንዘብ መቻል አለብን። ስለዚህ አሁን አንድ ነገር ወደኋላ ሄደን ማየት ያለብን ነገር አለ። ምንድን ነው? አሁን ይሄን angle አለን። ይሄን angle ለሀመ ብለነዋል። አሁን ይሄን angle ላይ ስናይ እዚህ ጋር ውስጥ የምናያቸው ነጥቦች አሉ። እነዚህ ነጥቦች ምን ይባላሉ? የ angle ኡ ውስጣዊ ነጥቦች interior points ሲባሉ፣ ከ angle ኡ ውጭ ያሉ ነጥቦች ደግሞ ምን ይባላሉ? Exterior angles ወይ ደግሞ ውጫዊ ነጥቦች ይባላሉ። አሁን ምንድን ነው መገመት መቻል፣ አሁን እዚህ ጋር ሄጄ ይሄ ነጥብ የዚህ angle ውስጣዊ ነው ወይስ ውጫዊ ነጥብ ብላችሁ መገመት መቻል አለባችሁ። ምንድን ነው አሁን ይሄ ጨረር angle እንግዲህ ሁለት ጨረሮች አሉ። Angle ስንመሰረት ሁለት ጨረሮች አሉ። ሁለቱ ጨረሮች ምን አላቸው? የጋራ መነሻ ነጥብ አላቸው። Vertex የምንለው ነው። የጋራ መነሻ ነጥብ ወይ ጠርዝ ወይ ደግሞ vertex አላቸው። አሁን ይሄ ካለ እነዚህ ጨረሮች በዚህ ጋር እንደሚያድግ፣ ይሄ ነገር ወደዚህ እንደሚሄድ ይሄም ወደዚህ እንደሚሄድ ማስተዋል አለባቸው። ስለዚህ አሁን ይሄን ነገር እዚህ ጋር ምንም ከስዕሉ ውጭ መስሎ ቢታየንም ይህ ነጥብ የዚህ angle ውስጣዊ ነጥብ ነው፣ interior point ነው። አሁን እዚህ ጋር ያለ ነጥብ ደግሞ ብሰጣችሁ ይሄ ደግሞ ውጫዊ ነጥብ ነው። ምክንያቱም አሁን ይሄን ነገር ብናረዝመው እንኳን ይሄ ነገር ከውጭ ነው የሚለው። ስለዚህ ይሄ ውስጣዊና ውጫዊ የሚሉትን ነጥቦች እናስታውሳለን። ሌላ ደግሞ የምናየው እንግዲህ እነዚህ angle ኦች ምን አላቸው? እዚህ ጋር መነሻ ነጥብ አላቸው። ይሄን ይሄ ምንድን ናቸው? የ angle ኡ እነዚህ ምን ይባላሉ? ሀለና ሀመ የ angle ኡ ጎኖች ይባላሉ። የ angle ኡ ጎኖች ይባላሉ። ይሄ መነሻ ጨረር ነው። ይሄ መድረሻ ጨረር ነው። Initial ray፣ terminal ray እንለዋለን። እንግዲህ እነዚህ ሁለት ጨረሮች angle ይመሰርታሉ ማለት ነው። Angle ኡን እንዴት እንደምንሰይም እንግዲህ ባለፈው አይተናል። አሁን ይሄ angle ምን ይባላል? Angle ሀ ለ መ።
ከዚህ በኋላ ደግሞ ምን አየን? መካከል ላይ ለምሳሌ አንድ ተጨማሪ ጨረር ቢኖረኝ ሳልኩት ቅድም እንዳልነው እስቲ እነዚህን angle ኦች እንመልከት። Angle ለ ሀ ሰ፣ angle ለ ሀ ሰ ማለት የላይኛው angle ነው። የስረኛው angle ደግሞ angle ሰ ሀ መ ነው። አሁን እነዚህን ሁለት angle ኦች በምንመለከትበት ጊዜ ምን ምን አላቸው? አንድ የጋራ መነሻ ነጥብ አላቸው። የጋራ መነሻ ነጥብ አላቸው። በተጨማሪ ደግሞ ይሄ ጨረር ሀሰ ለሁለቱ ምንድን ነው? የጋራ ጎን ነው። የጋራ ጎን ነው። Side ነው። Side የጋራ side እና ሁለቱ angle ኦችን ስናይ፣ እነዚህ ሁለት angle ኦች ስናይ የጋራ መነሻ ነጥብና የጋራ ጎን አላቸው። እና እንደዚህ አይነት angle ኦች ምን ይባላሉ? ጉርብት angle ኦች ወይ ደግሞ adjacent angles ይባላሉ። ጉርብት angle ኦች ወይ ደግሞ adjacent angles ይባላሉ። ይሄም ባለፈው ጊዜ ያየነው ነው። ጉርብት angle ወይ ደግሞ adjacent angle። ጉርብት angle ኦች ወይ ደግሞ adjacent angles የሚባሉት ምንድን ናቸው? የጋራ መነሻ ነጥብና የጋራ ጎን ብቻ ያላቸው። የጋራ ጎን በግድ ነው። የጋራ መነሻ ነጥብ በግድ ነው። ግን የጋራ ውስጣዊ ነጥብ የላቸው። የጋራ ውስጣዊ ነጥብ የላቸው። ምን ማለት ነው? አሁን እዚህ ጋር ሶስት፣ አንድ፣ ሁለት፣ ሶስት የተለያዩ angle ኦች ሰርቻቸዋል። አሁን እነዚህን ስም ልስጣቸው። ለምሳሌ አልፋ ነው፣ ይሄ beta ይሁን፣ ይሄኛው ደግሞ theta ይሁን። አሁን alpha፣ beta፣ theta አንዱ አሁን አልፋና beta ን ብንወስድ የጋራ መነሻ ነጥብ አላቸው፣ የጋራ ጎን አላቸው። ስለዚህ አልፋና beta adjacent angles ወይ ደግሞ ጉርብት angle ኦች ናቸው። Beta ና theta ን እንመልከት። Beta ና theta ን ስንመለከት ይሄ የላይኛው angle እና የስረኛው angle አንድ የጋራ መነሻ ነጥብ አላቸው። ሁለት ደግሞ አንድ የጋራ ጎን ብቻ አላቸው። የጋራ ውስጣዊ ነጥብ ግን interior points የላቸው። ስለዚህ አሁን አልፋና beta ጉርብት angle ኦች ወይ adjacent angles ናቸው። Beta ና theta ጉርብት angle ኦች ደግሞ adjacent angles ናቸው። እስቲ ይሄን angle አሁን አስተውሉ። እስቲ angle ለሃመ ምን ይመስላል? Angle ለሃመ፣ angle ለሃመ ማለት ይታያል። ይሄ angle ነው። Angle ሰሃከስ፣ angle ሰሃከ ደግሞ ይሄኛው angle ነው። አንድ ጥያቄ ምንድን ነው? እነዚህ ሁለት angle ኦች ጉርብት angle ኦች ናቸው ወይ ነው። እነዚህ ሁለት angle ኦች ጉርብት angle ኦች ናቸው ወይ ነው። እንግዲህ ጉርብት angle ለመሆን ምን ያስፈልጋል? አንድ የጋራ መነሻ ነጥብ ያስፈልጋቸዋል። Common vertex ነው። አሁን ሀ የሁለቱም የጋራ መነሻ ነጥብ ነው። በጣም ግሩም። ግን የጋራ ጎንስ አላቸው ወይ? የጋራ ጎን የላቸውም። ምክንያቱም የ angle ለሃመ ጎኖች፣ angle ለሃመ ማለት በዚህ በጥቁር ምልክት ያደርጉ ጎኖቹ እነማን ናቸው? ሀለና ሀመ ናቸው። የ angle ሰሃከ ጎኖች ደግሞ ማን ናቸው? ጎኖቹ ሀሰና ሀከ ናቸው። የጋራ ጎን የላቸው። የጋራ ጎን የላቸውም። ደግሞ ሌላው ትልቁ ችግር ምንድነው? እነዚህ ነገሮች የጋራ ውስጣዊ ነጥብ አላቸው ማለት አሁን እዚህ ጋር ያለ ነጥብ ብንወስደው ለላይኛውም angle ሆነ ለታችኛው angle ምንድን ነው? ውስጣዊ ነጥብ ነው። የጋራ ውስጣዊ ነጥብ አላቸው። ስለዚህ እንደነዚህ አይነት angle ኦች adjacent angles መሆን አይችሉም። ለምን? የጋራ ውስጣዊ ነጥብ ስላላቸው common interior points አላቸው።
Wow ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ህፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ። አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ።
በተማሪ አይምሮ።
ኮሜት ተጨምሮ።
ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ አሁን ደግሞ አንድ ተጨማሪ ምሳሌ እሰጣችኋለሁ። አሁን እነዚህ ጉርብት angle ኦች አለመሆናቸውን አይተናል። እስቲ ሌላ ተጨማሪ ምሳሌ ልስጣችሁ። Angle የላይኛውን አልፋ ለሐሰ፣ angle ለሐሰ እና angle መሃከ። Angle ለሐሰ ያልኳችሁ ይሄ አልፋ መሆኑ ነው። Angle መሃከ ደግሞ ያልኳችሁ theta መሆኑ ነው። እነዚህ ሁለት angle ኦች adjacent angles ወይ ደግሞ ጉርብት angle ናቸው ወይስ አይደሉም? እስቲ ያቸው። እንግዲህ adjacent angles ደግሞ ምን ያስፈልጋቸዋል? አንድ የጋራ መነሻ ነጥብ common vertex ያስፈልጋቸዋል። Common vertex ሀ አላቸው። የጋራ ጎን አላቸው ወይ? አሁን የ angle ለሐሰ የአልፋ ጎኖች ሀለና ሀሰ ናቸው። የ theta ጎኖች ደግሞ ሀመና ሀከ ናቸው። የጋራ ጎን የላቸውም። ስለዚህ እንደዚህ አይነት angle ኦች ጉርብት angle ኦች ወይ ደግሞ adjacent angles መሆን አይችሉም ማለት ነው። እና እንደዚህ አይነት angle ኦችም adjacent angles መሆን አይችሉም። እንግዲህ ምንድነው እነዚህን term ኦች እያጠራ እንሄዳለን። በሚቀጥለው ደግሞ ስንመጣ ከኋላ ያየናቸው ነገሮች እያጠራ እንሄዳለን። አሁን የጀመርነው በ angle ኦች መካከል ያሉ ዝምድናዎች ናቸው። እንግዲህ ቅድም ምን አይተን ባለፈው በትምህርት 6 ላይ ምን አይተናል? Complementary angles ወይ ደግሞ ቀጤ አሟይ angle ኦችን አይተናል። አሁን ደግሞ እስቲ ሌላውን ዝምድና እንይ። እሺ፣ እንግዲህ አሁን ምንድነው እንግዲህ ቀጤ አሟይ angle ኦች ያልናቸው ባለፈው ምን ነበሩ? የሁለት angle ኦች ድምር ስንት ከሆነ? 90 ዲግሪ ከሆነ ሁለቱ angle ኦች ቀጤ አሟይ angle ኦች ወይ ደግሞ complementary angles ይባላሉ። አሁን ደግሞ የምናየው ምንድነው ብያቸዋለሁ? ዝርግ አሟይ angle ኦች። እስኪ ዝርግ አሟይ angle ኦች ምንድን ናቸው? አሁን እዚህ ጋር መስመር ሰ ይታየናል። ወይ ደግሞ ይህን መስመር መስመር ሀ ልል እችላለሁ፣ መስመር ሐመ ልለው እችላለሁ፣ መስመር ለመ ልለው እችላለሁ። በቀላሉ መስመር ሰ ብለን ጠርተነዋል። መስመር ሰ አለ። በዚህ መስመር ላይ ደግሞ የተመሰሉት ሁለት angle ኦች አሉ ይታያቸዋል። አልፋና ቤታ፣ አልፋና ቤታ። ብዙ ጊዜ እየለመዱ እንድንሄድ እስቲ beta ን እስቲ ሰይሙት በሌላ መንገድ። Beta ማለት እስቲ ሰይሙት angle ሀ ለ ሰ። ሁልጊዜ መነሻ ነጥቡ መሀል ማድረግ አለባቸው። አሁን beta ሲሰየም ሀ ለ ሰ ነው። አልፋንስ ሲሰይሙት ሰይሙት angle አልፋን ለመሰየም angle ሰ ለ መ መነሻ ነጥቡን መካከል ማድረግ አለብን። ጊዜ እንዳንረሳ angle ሰለመ ናቸው። አሁን የሁለቱ angle ኦች ስፍር ስንት ይሆናል? ማለት ስፍር angle ሀለሰ ሲደመር ስፍር angle ሰለመ measure of ማለት ነው። Measure of angle ሀለሰ እና ስፍር ማለት measure of angle ሰለመ ማለት የሁለቱ angle ኦች ድምር እንግዲህ ተመልከቷቸው። አሁን ይሄ ሰ ምንድነው ብያቸዋለሁ፣ ቀጥታ መስመር ነው። እንግዲህ የቀጥታ መስመር ስንት ነው? በ protractor ሲለካ ቀጥታ መስመር ምንድን ነው? እንግዲህ መነሻ ጨረርና መድረሻ ጨረሩ ቀጥ ካሉ የሚመሰርቱት angle ምን ይባላል? Straight angle ወይ ደግሞ ዝርግ angle ወይ ደግሞ 180 ዲግሪ መሆኑን አይተናል። ስለዚህ አሁን የሁለቱ angle ኦች የአልፋና የቤታ ስፍር አብሮ ቢደመር ስንት ይሆናል? 180 ዲግሪ ዝርግ angle ይሰጠናል ማለት ነው። ዝርግ angle ከሰጠን እንግዲህ የቤታና የአልፋ ወይ ደግሞ የ angle ሀለሰ እና የ angle ሰለመ ዝምድና ምንድን ነው? ሁለቱ angle ኦች ዝርግ አሟይ ወይ ደግሞ supplementary angles ይባላል። ዝርግ አሟይ ወይ ደግሞ Supplementary angles ይባላሉ። እንግዲህ የሁለቱ angle ኦች ድምር ስንት ነው ማለት ነው? 180 ነው። አንዱ ለሌላው ምንድን ነው? ዝርግ አሟይ ነው፣ ወይ ደግሞ አንዱ ለሌላው supplement ነው። ስለዚህ alpha ለ beta supplement ነው፣ beta ለ alpha supplement ነው። Alpha ለ beta ዝርግ አሟይ ነው፣ beta ለ alpha ዝርግ አሟይ angle ነው ማለት ነው። ሁለት angle ኦች ዝርግ አሟይ ናቸው ማለት የሁለቱ ድምር 170። እንግዲህ ብዙ ዝምድናዎችን አይተናል። በ angle ኦች መካከል ያለ ጉርብት angle ኦች adjacent angles አይተናል እና እያይዛቸዋለን በኋላ adjacent angles ምን እንደሆነ አይተናል። ቅድም ደግሞ ምን አየን ባለፈው ክፍለ ጊዜ? ቀጤ አሟይ ደግሞ ወይ ደግሞ complementary angles አይተናል። አሁን ደግሞ ምን አየን? Supplementary angles ወይ ደግሞ ዝርግ አሟይ angle። አያችሁ፣ ይሄ ዝርግ angle ነው። ዝርግ angle alpha እና beta ደግሞ ሁለቱ ሲደመሩ 90 ስለሚሞሉ ዝርግ አሟይ angle ኦች ይባላሉ። እስቲ ምሳሌ እንውሰድ። ለምሳሌ አልፋ 75 ዲግሪ ነው። እንግዲህ በ protractor፣ እንግዲህ የ angle መስፈሪያችን protractor ነው፣ እስካሁን የለመድነው። እንግዲህ በ protractor ቢለካ ይሄ 75 ዲግሪ ቢሆን beta ስንት ነው ነው። አሁን እንግዲህ ልክ አልጀብራችሁን መጠቀም መቻል አለባችሁ። Beta ሲደመር 75 ዲግሪ አብሮ ምን ይሆናል? 180። ለምንድን ነው beta እና 75 ዲግሪ 180 የሚሆኑት? ምክንያቱም beta እና አልፋ ዝርግ አሟይ angle ኦች ስለሆኑ ነው። ዝርግ አሟይ angle ኦች ስለሆኑ ነው። አሁን ከዚህ በመነሳት እንግዲህ beta ለማወቅ ምን እንደምናደርገው beta ይሆናል 180 ዲግሪ ሲቀነስ 75። አያችሁን አልጀብራ እየጠቀምን ነው። 180 ሲቀነስ 75 ስንት ነው? 105 ነው። ስለዚህ beta 105 ዲግሪ ነው። አሁን ምንድን ነው 105 ዲግሪ የ75 ዝርግ አሟይ ነው፣ ወይ ደግሞ 75 የ105 ዝርግ አሟይ ነው። በእንግሊዝኛ ደግሞ 75 is supplementary of 105 and 105 degree is supplementary of 75 degree። አንዱ ለሌላ supplement ነው። 75 የ105 supplement angle ነው። 105 ደግሞ ለ75 supplement angle ነው። ስለዚህ እንግዲህ እነዚህ ዝርግ አሟይ የሚሉት ነው። በተረፈ እንግዲህ መልመጃውን ስትሰሩ ደግሞ ብዙ ነገሮች ግልጽ ይሆናሉ። አንድ በሚቀጥለው ክፍለ ጊዜ ይሄንን ነገር ደግሞ እያዳበርን እያዳበርን እንሄዳለን። አብራችሁ ስለነበራችሁ አመሰግናለሁ።
የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙ ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።